አባቴ ባረግ ይሻለኛል። ጭንቀቱ ጭንቅላቴ ሊያፈነዳ ነው። ምስኪን ባለቤቴ ባልገለው ነበር። ቆም ብዬ ባስብበት ይሄ ሁሉ ጦስ አይመጣብኝም። ከመግደሌ በፊት መፍትሄ መፈለግ ነበረብኝ። ግን ተጣደፍኩኝና ባለቤቴን ገደልኩኝ። ያንን የመሰለ ልጅ አሁን ይኸው ብቻዬን ቀረሁ። ምን አባቴ ብሆን ይሻለኛል? ብቻ አላህ ብሎ ያንን ልጅ ባገኘሁት ያንን ሁለት ሚስት አግባ ያለውን ዱአይ ነው የማረግለት። ምንም አላረገውም፣ ብቻ ዱአይ ነው የማረግለት። እንግዲህ መለስ ምን አባቴ ያመጣለሁ? ብቻ ያገናኘኝ። እንደዚህ የመከሩትን ልጆች ብቻ አግኝቻቸው እያንዳንዳቸው ሴቶቹም ሆኑ ወንዶቹ የእጃቸውን ያገኛሉ። እሱ የጎነጨውን ጥዋ እነሱም ታልጎነጯት እኔ አይደለሁም። እነሱን ለማየት ብቻ ያብቃኝ። እኔ ቆሜ አልሄድም። እነሱ ባለቤቴ በእነሱ ምክንያት ሞቶ እነሱ ቆሞ ተሄዱ፣ እውነት ሰው አይደለሁም። የእጃቸውን ነው የምሰጣቸው። እስከዛ ህሊናዬም እረፍት አያገኝም። እያንዳንዷ ወንዷም ሆነች ሴት የስራዋን እሰጣታለሁ።
ይግቡ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነሽ?
እንዴት ነሽ? ቁጭ በይ ቁጭ በይ።
ሰላም ነው?
ደህና ነሽ?
ነይ ቁጭ በይ።
እሺ ደህና ነኝ ጓደኛዬ።
እንዴት ነሽ ጓደኛዬ?
ሰላም ነሽ?
አለሁ አልሐምዱሊላህ። ሰላም ነሽ አንቺ?
ደህና ነኝ፣ ሰላም ነኝ።
እንዴት ነሽ? ሁሉ አማን ነው?
እባክሽ ደህና ነኝ። አማን ነው። እንዴት ነሽ አንቺ?
እሺ። ጠፋሽ።
አለሁ እባክሽ፣ ምን እጠፋለሁ?
ምነው ሰሞኑን በጣም ጠፋሽ። በፊት እንኳን ቶሎ ቶሎ እየመጣሽ ታይኝ ነበር እኮ።
አለሁ።
እና ጠፋሽ።
እሺ እንዴት ነሽ? ሰላም ነሽ አይደል?
እኔ አልሐምዱሊላህ ደህና ነኝ።
ደህና ነኝ እባክሽ። አንቺ የሆነ ነገር ልልሽ ነበረ።
ምንድን ነው?
አንቺና ያቺ ሚስቱ።
አልፊያ? ውይ አይዋ፣ ትናንት ነው መቼ መጥታ ነበረ?
አዎ እሷ ቤቷ አንቺ እንዲህ በደንብ ፈርሾላታል። አንቺ ለምንድን ነው ያልፈረሸልሽ?
ውይ ኧረ ችግር የለውም። የእሷ ቤት እኮ የተፈረሸው በእኔ ፍቃድ ነው። ያምራል አይደል? ቤቷ በጣም ነው የሚያምረው አይደል?
አዎ ትላንት ሄጄ ቤቱ ሲያምር ተይ አልኩሽ። አሀ እንዴ ቤትሽ ደግሞ አሁን አንቺ ምንም ነገር አልፈረሽም፣ የእሷ ተፈርሿል።
አረ ምንም ችግር የለውም። ይኸውልሽ ባሌ መጀመሪያ ላይ በጣም ተቸግሮ ነበረ እና የእሷን ቤት ያስፈረሽኩት ወርቄን ሽጬ ነው፣ የኔን ወርቅ ማለት ነው።
እሺ።
እና በቃ እሷን ያገባትን በፍቃድ ነው። እንደገና ደግሞ ቤቱን የተፈረሸው ራሱ በእኔ ፍቃድ ነው። በእኔ ፍቃድ ነው የፈረሸላት። እና በቃ አልሐምዱሊላህ እኔም ሸር የለብኝም እሷም ሸር የለባትም። በቃ የምንኖረው ሶስታችንም በፍቅር ነው። እሱም በቃ እኔንም እሷንም አንድ ነው የሚያየን፣ ምንም ያበላልጠው ነገር የለም። ባሌ ማለት ደግሞ በቃ አይ ነጭ ግድግዳ የለም፣ እንደውም ይሄ ቆሻሻ ነው። ነጭ ወረቀት ታውቂያለሽ?
አዎ።
በቃ በጣም ምስኪን ነው ባላችን፣ በጣም ምስኪን ነው። እኔ እንጃ በቃ አላህ በዛው ልቡን ንጹህ ያድርግልን።
አረ እንደናንተ የሚኖር ሰውማ ታድሎ፣ እንደናንተ ባገኝ እንደናንተ ጥሩ ሆናችሁ እንዲህ ተፋቅራችሁ እንዲህ እየወደድሽ እየወደደሽ እንዲህ መኖር በጣም እናንተ ላይ ነው እኔ ማየት እንዲህ አይነት ነገር በእናንተ ነው ያየሁት።
ኧረ እኛ እንደዚህ ነው የምንኖረው አልሐምዱሊላህ።
አልሐምዱሊላህ አላ ኩሊ ሃል። ግን እንደዛ ከሆነ እኮ እንዴ ለምንድን ነው የእሷን ቤት ያልተፈረሽ ምናምን ብዬ ነው እኮ የእሷ ቤት ትላንት ሲሄድ ደነገጥኩኝ በጣም እንትን ብሎ።
አይ በእኔ ፍቃድ ነው አውቃለሁ እንደተፈረሸ።
እንደዛ ከሆነ ችግር የለውም፣ ጥሩ ነው፣ ምንም ችግር የለውም።
እና እንደዛ ነው እልሻለሁ።
እባክሽ እናንተ ጋር ጥሩ ነው፣ ምንም ችግር የለውም እልሻለሁ። ስሚ ደግሞ የሆነ ዜና አለኝ እኮ አዲስ ዜና፣ የሆነ ዜና ሰምቼልሽ መጣሁልሽ።
እንዴ የምን ዜና እባክሽ? ጥሩ ነው መጥፎ ነው? የምን ዜና?
የሆነ ቤት ሄድኩኝ።
እሺ
ከዛ የሆነ ቤት ሄጄ ባልና ሚስት ናቸው።
እሺ
ከዛ ያለ ሰውየው ሚስት አገባለሁ አንድ ሚስት መጨመር እፈልጋለሁ ብሎ እንዳንቺ ፍቃድ ጠየቃት።
እሺ።
ከዛ በኋላ ሴትዮ አለች እንዴ ሚስት እንዴት ታገባለህ ምናምን ብላ በሽጉጥ ገደለችው።
ወይኔ አውቃለሁ እኮ ይሄንን እኔ።
የት ነው የምታውቂው?
ይሄ እኮ የባሌ ጓደኛ ነው
ውይ ከእናንተ ቤት አይቶ ነው አገባለሁ ብሎ የሄደው።
እንዴ። እና ይኸውልሽ አልፌ ያለ እኔ እንደነገረችኝ እኛ ቤት ሂዶ ማለት ነው እዛ የባላችን ጓደኛ ነው።
እሺ።
እዛ ሂዶ ትለዋለች አላ ለካን እዛ በቃ እሱ ምን አብዲን ሲያይ ትዳራችን የኛ አሪፍ እንደሆነ ሲያይ አሃ ለካን እንደዚህ እኔ ሚስቴን ብጠይቃት ሚስት ትፈቅድልኛለች ይላል።
ከዛ እና አልፊያም ጠይቃት ይሉታል፣ አልፊያ ማለት ነው። ከዛ በኋላ እንደዛ ያሉት ማታ ሂዶ ሚስቱን ፍቃድ ሲጠይቃት አለችው መሰለኝ።
ውይ ለካ እንደዛ ነው።
አዮ ግን እኮ ቢያገባ ምን ችግር አለው? ሁለቱንም እኮ ማኖር ከቻለ ሀላሉ ነው እኮ። ግን አንዳንድ ወንዶች ችግራቸው ቁጭ ብለው የወንድ ብር የሚበሉት የሴት ብር የሚበሉት ናቸው እንጂ የሚያናድዱት እንደዚህ በቁርአን የሚመሩትና ትክክለኛ ሁለቱንም ማኖር ከቻሉና አስማምተው ማኖር ከቻሉ ቢያገቡ ምንም ችግር የለም። ምክንያቱም አላህ ያልከለከለውን ነገር እኛ መከልከል አንችልም። ግን አንዳንድ ወንዶች ደግሞ የሚያስቡት ሀላል ብቻ ነው እንጂ የትኛዋን ሀቅ እንደሚወጣ አያውቅም።
አዎ አያውቅም። ግን ታዲያ እኔ እንጃ ወላሂ ገርሞኛል። እንዲህም አለው።
ግን እኔ የምለው አሁን እሷ ገደለችው ባሏ ምን ጥቅም አገኘች? ቆይ እሱ ከሚሞት ማትፈቅድለት እንኳን ከሆነ ብትፈቱ አይሻልም? ምን መግደልን አስመጣው?
ይሻል ነበር።
ምን ጥቅም ታገኛለች? አንደኛ ለእሷ የሰው ነፍስ አንድ የሰው ነፍስ ጠፋ ማለት መግደልም ማዳንም የሚችለው አንድ አላህ ብቻ ነው።
አዎ እሱ ብቻ ነው።
እሷ ምን ጥቅም አገኘች አሁን?
እኔ ወላሂ ስሰማ መጀመሪያ ኡፋይ እንዴት እንደደነገጥኩኝ በምን ላይ እንደገደለም በምን ላይ እንደሆነ አላውቅም። ከዛ በኋላ ነው ወሬ ነው የሰማሁት የነገሩኝ።
አይ እኔ ራሱ በጣም አልፊያ ስትነግረኝ እኛ ቤት ሂዶ እንደዚህ እንደዚህ በቃ ልቤ በጣም ነው የተሰበረው። ብታይ በቃ አንድ ሰው ካልፈቀደ መለያየት ወይም ደግሞ የማይሆንበትን መንገድ ማስረዳት ነው እንጂ እሱም ደግሞ እስከሚያሳምናት ድረስ መቆየት አለበት።
አዎ
ምክንያቱም አንድ ሙስሊም ማግባት ሲፈልግ ሚስቱን ግዴታ መጠየቅ አለበት፣ ፍቃድ መፍቀድ አለባት።
እኔ መጀመሪያ ራሱ ወሬውን ሰምቼ ስሰማ ከዛ እንዲህ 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 ብሎ ሲነግሩኝ እንዴ ብዬ እኮ እስኪ አንቺ ትነግሪኛለሽ ብዬ ይሄ ሙሉ በሙሉ ከአንቺ ጋር ነው መስማቴ።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም። አልሐምዱሊላህ አልሐምዱሊላህ ደህና ነኝ አለ።
ኦ ሰላም ነሽ? እንዴት ነሽ? ስሚ ሰላም ነሽ? አለ ጓደኛሽ ነው እንዴ?
ምን ታውቃለህ?
ኧረ አላውቅም።
እንዴ ታውቃለህ? ምን ሆነህ ነው እንዴ? ስንቴ ሁሌ አይደል እንደምትመጣው እዚህ አልፊያ ጋርም እኮ ትሄዳለች።
የት እንዳየ አላውቅም። አንዳንዴ ነው እንጂ እኔ ብዙ ጊዜ ስራ ስለሆነ።
አይ ወላ ምን ነው የመርሳት ችግር አለብህ እንዴ?
አዎ። አሁን እስቲ የገንዘብ ስጠኝ ለአንቺ አልጋና እንትን ገዝቼ እመጣለሁ። ፍራሽ አዲስ ይሄንን እንቀይራለን። በቃ ሁሉም ነገር ለምስኪን ደሞዝ ወስጄ መጣ።
አይ ችግር የለውም። ለምን ቀስ ብሎ ይገዛል።
እዛ ላይ ጨምሬ ለአንቺ ልክ ለአልፊያ እንዳደረኩት ለአንቺ ማድረግ ፈልጌ አምጪ።
እሺ በቃ ትንሽ አትቆይም?
ያ አልቆይም፣ አሁን እሄዳለሁ።
እሺ እንካ።
እሺ በቃ በቃ እመጣለሁ። እሺ ተጫወቱ።
እሺ በቃ እሺ እሺ።
ለልጅቷም ቡና ምናምን።
አሁን ቡና ፈላላታለሁ። እሺ
እሺ እሺ እሺ።
እባክሽ አንቺ ባልሽ በጣም ጥሩ ሰው ይመስላል። አንቺም ሊፈርሽልሽ ነው ዛሬ።
እኔ የምልሽ ቡና ምናምን ላፈላላ እስከዛ ድረስ ለምን እንዴ?
አይ አታፊ ቡና ልሂድ ልሂድ እቸኩላለሁ። እንደውም ቆየሁ። ባልሽም እዚህ ቁጭ ብዬ መጣ። አሁንም አንቺ ቡና ላፍላለሽ ትያለሽ።
ኧረ ችግር የለውም እኮ ቡና ላፈላልሽ።
አይ ሌላ ቀን።
እሺ በቃ እንዳትጠፊ እሺ።
እሺ ቻው። እሺ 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 ቻው።
አመሰግናለሁ።
ማንፎዚያ እንዴት ነሽ? አሰላም
አይ ጸጊ መጣሽ?
እንዴት ነሽ?
ደህና ነሽ?
ደህና ነሽ?
አልሐምዱሊላህ ሰላም ነኝ። እንዴት ነሽ?
ደህና ነኝ። ምን ነው በር ሳንኳኳ አትሰሚም እንዴ?
ደህና ነሽ?
ስንት ሰዓት?
እያንኳኳሽ ነበር እንዴ?
አዎ ስንት ሰዓት በር አንኳኩቼ አንኳኩቼ ብቆም ምንም ነገር።
ኦ በሩ ክፍት ነበር፣ አልሰማሁኝም ስታንኳኩ። ቁጭ በይ።
ምን ሆነሻል ዛሬ? አይንሽ እንዲህ የሆነ ነገር ይመስላል።
አይ ምንም አልሆንኩም። ትንሽ እንቅልፍ ነገር ነው መሰለኝ፣ ጉንፋንም ሊይዘኝ ነው መሰለኝ።
ትንሽ የተናደደ ሰው ትመስያለሽ።
አረ በፍጹም፣ አረ በፍጹም ለምን እናደዳለሁ?
እውነትሽን ነው?
አይ አልተናደድኩም።
እውነትሽን ነው?
አዎ በጭራሽ
እሺ እንደዛ ከሆነ ምንም ችግር የለውም። ሰላም ነሽ አንቺ?
ደህና ነኝ አልሐምዱሊላህ።
እሺ እሺ። ፎዚ እንዴት ነሽ? ሰላም ነሽ?
ሰላም ነኝ አልሐምዱሊላህ፣ ምንም አልልም፣ ደህና ነኝ።
ምን ነው እንዲህ ወሬ እንዲህ የሚወራ ነገር እውነት ነው ወይስ ውሸት ነው?
የምን ወሬ? ምንድን ነው የሚወራው? ምን አይነት ወሬ ነው ደግሞ?
ምን አይነት ወሬ? ባልሽ አንቺ ነሽ የገደልሽ ምናምን ብሎ ወሬ እንዲህ እያወሩ ነው።
ምን? እኔም ባል እንዴት አንድ ሚስት ባለቤቷን ትገላለች ስታስቢ?
አዎ
አንቺ ራሱ ይሄን ወሬ ነው ብለሽ ይዘሽ ትመጫለሽ እንዴ?
ታዲያ
እንዴት ነው እኔ ባለቤቴን የምገለው?
እንዴ ደነገጥሽ እኮ ለራስሽ ራሱ እየደነገጥሽ ነው። ምን ብለሽ ለምን ነው የምደነግጥ?
እኮ እኔ እንዴት ባለቤቴን እገላለሁ?
እኔ ለራሴ ጭንቀቱ ሊገለኝ ነው። በፊት ሁለት ሚስት አገባለሁ ምናምን እያለ ሲያወራ ነበር። ከዛን በቃ
ታዲያ አሁን እኮ ደነገጥሽ ለራስሽም።
ገለውት የወጡትን ብቻ ነው ያየሁት። እኔ ለራሴ ይኸው ድንጋጤ እስከዛሬ አልለቀቀኝም።
ታዲያ እንደዛ ከሆነ ለምን ትደነግጫለሽ? እሺ ንገሪኝ፣ ድንጋጤ ከየት ነው የመጣው?
ያው ማለቴ ታውቂያለሽ አይደል? እኔ ያላረኩትን ነገር እንዴት ገደለች ይሉኛል። እንዴት አንድ ሴት ልጅ ባለቤቷን ትገላለች? እኔስ እንዴት ብዬ ነው ባለቤቴን የምገለው? እኔ እንዴት ብዬ ነው የምገለው?
ለምንድን ነው ታዲያ የምታለቅሺው? አታልቅሺ፣ አታልቅሺ፣ خلاص አታልቅሺ፣ አታልቅሺ፣ ጸጥ በይ፣ ጸጥ በይ፣ አታልቅሺ ነው የምልሽ። እንዴ ኧረ ጸጥ በይ። እኔ ታዲያ ወሬውን ነው የሰማሁት። ምንድን ነው ያልኩሽ? ወሬ እንዲህ እንዲህ ብዬ ነው የነገርኩሽ። خلاص خلاص አታልቅሺ፣ خلاص ጓደኛ አታልቅሺ፣ خلاص ላልቅስበት። ታዲያ እኔ ወሬውን ነው እንዲህ ሲወራ የሰማው ጎረቤታችን።
ሁለተኛ እንደዚህ አይነት ወሬ እንዳታወሪ።
እሺ እኔ ምንድን ነው የማደርግሽ? ምን አደረኩሽ? እኔ ወሬውን ሰምቼ ነው እውነት ነው ወይ ውሸት ነው ብዬ የነገርኩሽ።
በቃ በቃ።
ጓደኛ ይቅርታ፣ እኔ ወሬ እንዲሁ ሲሰማ ከእንትን ውስጥ ሰምቼ ነው እኮ የነገርኩሽ። እውነት ነው እውነት አይደለም ብዬ ነው እኮ ጥያቄ ነው የጠየኩሽ።
ኧረ ጭራሽ እውነት አይደለም።
ይቅርታ አድርጊልኝ። እሺ እሺ፣ ይቅርታ አድርጊልኝ።
እንዴት እውነት ሊሆን ይችላል? እንዴት እኔ ባለቤቴን እገላለሁ? ስታስቢ።
እሺ ይቅርታ አድርጊልኝ። ይቅርታ። እሺ ይቅርታ።
በቃ በቃ አድርጌልሻለሁ፣ ችግር የለውም።
እሺ ይቅርታ፣ خلاص ይቅርታ። ሁሉም ነገር ይቅርታ አድርግተሽልኛል አይደል? አልጠይቅሽም። እኔ እንዲሁ ሲወራ ሰምቼ መጥቼ ነው የጠየቅኩሽ። ይቅርታ። እሺ። እዛ ቤት እኮ እና አብዲ ሰፈር የሚባል ቤት በደህና የሚኖሩት ሁለት ሚስት ያለው ታውቂያለሽ?
ማን ነው እሱ አብዲ የሚባል?
እዛ ነው እኮ እንዲህ እሱ የእሱ ጓደኛ ጎረቤት እንዲህ ምናምን ሲባል እዛ ነው ወሬውን የሰማሁት።
የቱ ነው አብዲ? ታውቂያለሽ? ቤታቸውን ታደርሽኛለሽ?
እኔ አውቃለሁ፣ እዛ ቤታቸውን አውቃለሁ። እዛ እንዲህ ወሬ ሲወራ እዛ ነው እኮ የሰማሁት ሲጀመር።
ታወቅሽ እንደውም አድርሽኝ። እነዚህን በሰላም የሚኖሩት ሰዎች ላያቸው ፈልጋለሁ።
አዎ በሰላም ነው የሚኖሩት፣ በደስታ ነው የሚኖሩት። ከዛ እዛ ነው የሁሉም ነገር እንዲህ እንዲህ ብሎ ሲያወሩ የሰማሁት ማለት ነው።
እዛን የሰማሽው ማለት ነው።
አዎ ሁሉም ነገር።
በጣም ቆንጆ ነው። እኔ የምልሽ አንድ ነገር ብቻ ውለታ ዋይልኝ። ቤታቸውን ታወቅሽ እዛ በራችሁ ላይ አድርሽኝ። ምክንያቱም በቃ የእነሱ ፍቅር ማየት ፈልጋለሁ። ደስ የሚሉ ሰዎች እንደሆነ ተረዳሁኝ ታንቺ አወራር።
እንደዛ ከሆነማ ምንም ችግር የለውም። ለጤና ከሆነ ለጥሩ ነገር ከሆነ እወስድሻለሁ፣ ችግር የለውም።
ትወስጂኛለሽ?
አዎ
አረ ለጤና ነው፣ ለጤና ነው፣ ለጤና ነገር ነው።
ለደህና ነገር ነው፣ ለሌላ ነገር አይደለም።
አዎ
አይተሽ የእነሱን ደስታ ሁሉም ነገር ለማየት ከሆነ እወስድሻለሁ።
ስሚ፣ በነገራችን ላይ እኔ የእነሱ ቤት እንደሄድኩኝ ማንም ሰው ማወቅ የለበትም። ለማንም ሰው መናገር የለብሽም።
እሺ።
ብር ተሆነ የምፈልጊውን ያህል እሰጥሻለሁ።
እንደ ኧረ እኔ ብር አልፈልግም። ለምንድን ነው ብር የምትሰጪኝ? እንዲሁ አሳይሻለሁ፣ ችግር የለውም። ብር ምን አደርግበታለሁ?
ማለቴ ታውቂያለሽ ለምን እንደዚህ እንዳልኩሽ፣ ድንገት ተሳስተሽ እንኳስ እዛ ሄዳ ነበር ፎዚያ ታልሽ ማለት ነው። የኔ ቤተሰብ ከነሱ ጋር እንደሚገናኝ አይፈልጉም፣ በጭራሽ አይፈላለጉም።
እንደ እዛ ታውቂያቸዋለሽ ማለት ነው። እንደ እዛ ቤት።
አይ ማወቅ ሳይሆን ታውቂያለሽ፣ እኔ እንኳን አላውቃቸውም።
እሺ ታዲያ እንዴት አወቅሽ?
ቤተሰቦቼ እነሱን ሰዎች አይፈልጉም፣ አይፈላለጉም።
አይፈላለጉም እንደማይፈላለጉ እንዴት አወቅሽ አንቺ? እንዲሁ ሰው ሳያውቅ አንቺ አላቃቸውም ቤታቸው ውሰጂኝ አልሽኝ። ከዛ ደግሞ መልሰሽ አላቃቸውም አልሽ።
በይ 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 ነግሬሻለሁ፣ እንደዚህ አይነት ነገር ውስጥ እንዳትገቢ አንቺ። ይልቁንስ ያልኩሽን ነገር ብቻ ፈጽሚልኝ። እንደዚህ አይነት ነገር ውስጥ ገባሽ ማለት ህይወትሽን አጣሽ ማለት ነው።
ማ እኔ ለምን?
እንደዛ ነው።
እሺ ኧረ ችግር የለውም እኔ እወስድሻለሁ። እኔ ራሴን ማውጣት አልፈልግም፣ እወስድሻለሁ። ምን ችግር የለውም።
ተስማማን?
አዎ ተስማማን፣ እወስድሻለሁ።
ወሬው ተኔና ታንቺ መሀል መውጣት የለበትም።
እሺ እሺ እወስድሻለሁ። እኔ ምንም ችግር የለውም እወስድሻለሁ።
ተስማምተናል። እሺ ተስማማን። እዚህ ቆይኝ፣ ቦርሳዬን ይዤ እመጣለሁ። ታደርሽኛለሽ።
እሺ እሺ።
እሺ።
ኧረ እንዴ አይ እንዴ ልጅቷ አስፈራራችኝ። መጀመሪያውን ምንም ነገር ባልነግራት ይሻል ነበር። እንዴ አሁን ውሰጂኝ ካልወሰድሽኝ ነፍስሽን ታጫለሽ ምናምን አለችኝ። በኋላ ራሱ እንዲሁ ነፍስ ያጠፋች ብሎ እያወሩ ነው። እኔ ደግሞ አሁን እንዴ ለምንድን ነው የምታስፈራሪኝ? ለምንድን ነው አንቺ ነፍስሽን እንዳታጪ ምናምን የምትሉኝ እንዴ? ኧረ እኔ ፈራሁት። ባላወራ ኖሮ ይሻለኝ ነበረ። ምንድን ነው የሚሻለኝ አሁን ከዚህ ሁሉ?
የለ የለ ተነሺ። ብር ትፈልጊያለሽ? ብር እሰጥሻለሁ። ይሄን ስጦታ እኔና አንቺ መሀል ደጋግሜ እነግርሻለሁ፣ መውጣት የለበትም። ምክንያቱም እነሱ ዘመዶቼ ናቸው። በድብቅ ላውቃችሁ ስለፈለኩኝ ነው።
ይሄው ቤቱ እዚህ ነው። እሺ ሰዎቹ እንዳይሰሙኝ እኔ ልመለስ ወደ ቤቴ። ግቢና እናግሪያቸው እዚህ ነው። እሺ ቤቱ ይሄ ነው።
ይሄኛው ቤት ነው። እርግጠኛ ነሽ አሉ ቤት ውስጥ?
አዎ እኔ ምን አውቃለሁ? አዎ አሉ።
Okay፣ አመሰግናለሁ።
እሺ ሄድኩ።
ግቡ፣ ክፍት ነው። እንዴ ነይ ቁጭ በይ፣ ነይ ነይ። ማን ልበል ግን አላወቅኩሽም።
አንተዋወቅም።
ሰላም ነው?
መንገድ ጠፍቶብኝ ነው። ደህና ነሽ?
እንዴት ነሽ? ነይ ቁጭ በይ፣ ችግር የለውም ቁጭ በይ። ውይ አዲስ ነሽ ለሀገሩ?
አረ ለሀገሩ እንኳን አዲስ አይደለሁም። የሰው ቤት ጠፍቶብኝ ነው።
የኔ ቤት ጠፍቶብሽ ነው። በቃ እኔ ካወቅኩት ወስድሻለሁ።
ቤቱን እንኳስ የምታውቂ አይመስለኝም። ምናልባት ቤቱን የሚያውቅ ሰው ተኖረ ልጠይቅሽ ብዬ ነው።
እሺ ችግር የለውም። እስኪ ንገሪኝ፣ እጠይቅልሻለሁ። ባሌን ቢሆን ደውዬ እጠይቀዋለሁ። ችግር የለውም።
አዎ ባልሽንም ቢሆን ደውለሽ ትጠይቂልኛለሽ።
እሺ። ወይኔ ግን ቤት ተመሳስሎብሽ ነው። ቆይ ከየት ነው የመጣሽው አንቺ?
ቤቱ እንኳን አልተመሳሰለብኝም። ታውቂያለሽ፣ ትንሽ ተባለቤቴ ጋር ተጣልቼ ነበር።
ውይ
ባለቤቴ ሌላ ሚስት አገባለሁ ብሎኝ በንዴት አንዳንድ ጊዜ ስናደድ ቤት እረሳለሁ። የመርሳት ችግር አለብኝ።
በቃ ችግር የለውም እናቴ። እዚህ እኔ ጋር ተረጋግተሽ ቀስ ብለሽ ትሄጃለሽ። ወይኔ ይሄ ሚስት እኮ ስንት አንዷ ብታይ ባሌን ምን አለሽ መሰለሽ? አንዱ ብታይ የባሌ ጓደኛ ነው። የእኛም ቤት እንዴት እንደሆነ ባሌ ሁለተኛ ሚስት አለው በነገራችን ላይ እንዴት እንደሆነ ቤታችን ፍቅራችን ምናምን አየና ለካን መጥቶ ምን ይመጣና ሁለተኛ ሚስት እኔም ላግባ እንደናንተ ትዳር መሆን እፈልጋለሁ ብሎ ይሄውልሽማ እና ምን አለ መሰለሽ ሁለተኛ ሄዶ ሚስቱን ሁለተኛ ሚስት ፈቀድልኝ ሲላት እዛ በጥይጧ አንቺ ምን አይነቷ ጨካኝ ናት፣ አፈር ደሜ ትብላና ይቺ ርካሽ የሆነች እንዴት ትገለዋለች?
አዎ እውነትሽን ነው። በጣም ርካሽ ናት።
ምን ችግር አለው? ቆይ ቢያገባ ምን አለበት? እሱ ሀላሉ አይደለ? ምን ችግር አለው? ልጅቷ እኮ ምን አስገደላት? እኔ ምን ጥቅም አገኘች አሁን?
አዎ ምን ታገኛለች?
ምን ጥቅም አገኘች አሁን? ገለው አትፈተውም? ምን አይነቷ ምን አይነት አስተሳሰብ ቢኖራት ነው አንቺ?
ለምን እንዴት ትገለዋለች እኮ?
እኔ እንደ ባገኘ ፍርጥ ባረጋት።
ምስኪን ናት። ምስኪን ምስኪን ናት።
ኧረ ይህች ምን ምስኪን ናት እንዴ! እሱ ነው እንጂ ምስኪን ምስኪን ቢያገባ ምን ችግር አለው እንዴ?
አዎ ቢያገባ ምን ችግር አለው? ምስኪን ነው።
ውይ
ምስኪን ናት። ምስኪን ነው እሱ ምስኪን ነው።
በጣም እኔ በጣም ነው ብታይ አላውቀውም፣ ግን በቃ በጣም ነው ያሳዘነኝ።
ስታዛዝን ስታዛዝን እውነትሽን።
እኔ እሱ ለምን ያሳዝናል? እሷ ለምን ታሳዝናለች?
ወይኔ ማለቴስ፣ አዎ እውነትሽን ነው ለካስ።
እሱ ነው የሚያሳዝነው። እሱ በጣም ነው የሚያሳዝነው።
ወይኔ ያዛዝናል፣ ያዛዝናሉ ሁለቶቹ። እኔ የምለው ሟቹ እዚህ መጥቶ ነበር እንዴ የሞተ ዕለት?
እዚህ እኔ ቤት ሳይሆን እዛኛው ቤታችን መጥቶ ነበረ። እዛኛው ቤታችን መጣና እኛ በቃ እኛን ሲያየን ቀና መሰለኝ ማግባት እፈልጋለሁ አለ።
ከዛን ገደለችው።
አይ ቆያ እንደዛ እኛ ጋር አልመጣችም ነበር እሷ፣ እሱ ነው የመጣው። እሱ ማለት የባሌ ጓደኛ ነው እና አልፊያ ናት የነገረችኝ። ከዛም መጥቷ ማግባት እፈልጋለሁ ሲል በቃ የእኛን ፍቅር ሳይ በቃ ጠይቃታለሁ ብሎ ሂዶ ጠየቃት። እሷ ደግሞ አንቺ ምን አይነት አስተሳሰቧ ምን አይነት ጭቃ ነው ትሄድና ሂዶ ላግባ ሲላት ጥይቱን አንስታ አናቱን አለችው አሉ።
አናቱን አለችው አይደል?
አዎ እኔ በጣም ነው እንትን ያለኝ።
ዘግናኝ ነገር ናት። ለምን አናቱን አለችው? እኔ የምለው ግን እሱ ገዳዩ አልተያዘችም፣ መጠቆም ምናምን አላሰቡም።
እኔማ ባገኛት ለፖሊስ ነው የምሰጠው፣ ስላላገኘኋት ነው ዝም ያልኩት። እሷ ደግሞ እኮ አታፍርም አሉ ደግሞ እኔ አልገደልኩትም ብላ ታወራለች። እቺ ምላሷ ነበር መቁረጥ።
እውነትሽን ነው። ግን በአካል ብታገኛት ታውቂያታለሽ?
እኔማ በአካል አላውቃትም። በአካል ባገኛት ኧረ እኔ አሳስራታለሁ።
አይ እኔ እንኳስ እንደዛ ያልኩሽ እኔም ልረዳሽ አስቤ ነበር። በቃ ታላወቅሻት ተይው በቃ ታላወቅሻት ራስሽንም ጦስ ውስጥ አትግቢ፣ ጦስ ውስጥ አትግቢ። ጦስሽን በቃ ምንድን ነው እሱ ገደለችው አይደል? አንቺ ምን ጨንቆሽ ነው? ምን ጨንቆሽ ነው? እሷን
አሳዝኖኝ ነዋ እሱ። እንዴ ሁለተኛ ሚስት እሷ ቢያገባ ምን አለ? ስሚማ ቆይ ሁለተኛ ሚስት ችግር አለ? ቆይ
እኔ የምለው ልክ መጀመሪያ ልጅየው እዚህ መጥቶ ነው ማለት ነው ወሬ ምናምን ሰምቶ ከእናንተ ፍቅራችሁን አይቶ ሌላ ሚስት አገባለሁ ያላት ሚስትየውን አይደል?
አዎ እንደዛ ነው እባክሽ።
አይደለ?
በጣም የሚያሳዝን።
እናንተ ናችሁ የመከራችሁት።
አዎ መሰለኝ። ቆይ
አዎ ከእናንተ ጋር ነው ማለት ነው ወሬውን የሰማው።
መጥቶ እኮ አይዋ ከኛ ጋር ነው።
ከእናንተ ጋር ነው ይሄ መጥፎ አስተሳሰብ እየሰማው።
ወይኔ ወይኔ
ሽንም እጨርስሻለሁ፣ ባለቤትሽንም ጭምር ያችንም ጭምር ዋጋ ትከፍላላችሁ ሁላችሁ።